ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በአማራ ክልል ቡሬ ከተማ የተገነባው ፊበላይ ዘይት ፋብሪካ ምርት ማምረት መጀመሩን የበላይነህ ክንዴ ግሩፕ ዋና ስራ አስፈጻሚ አቶ በላይነህ ክንዴ ገለጹ። ፋብሪካው በቀን 1500 ቶን የምግብ ዘይት የማምረት አቅም እንዳለውና ለ1000 ዜጎችም የስራ ዕድል እንደፈጠረም ነው አቶ በላይነህ ክንዴ የተናገሩት።
በአሁኑ ጊዜ ወደ ምርት ማምረት ገብቷል። የመጀመሪያ ምርቱን በሙሉ አቅም ነው የጀመረው ፋብሪካው። በተባለለት በቀን 1500 ቶን ምርት የማምረት አቅም አለው። ይሄንን አቅሙን በትክክለኛ መንገድ አረጋግጧል። ሆኖም ግን የጥሬ ዕቃ እጥረት ስላለ በአሁኑ ጊዜ palm oil 800 ቶን በቀን እያመረተ ይገኛል። 4000 ቶን ተመርቶ ወደ ጀሪካን እየታሸገ ይገኛል። ፕሮጀክቱ ሰባት ፋብሪካዎች በውስጡ አሉት። እነዚህ ሰባት ፋብሪካዎች ብዙ የሰው ኃይል መያዝ ይችላሉ። አሁን 1000 ሰው ወደ ስራ ገብቷል። በሚቀጥሉት ጊዜያቶች ከ2000 እስከ 3000 የሚደርስ የመያዝ capacity ያለው።
የፊቤላይ ዘይት ፋብሪካ ግብዓት የሚሆን ድፍድፍ ዘይት ከውጭ በማስገባት የምግብ ዘይት እንደሚያመርትም ነው ኃላፊው የተናገሩት። በዓመት እስከ 100 ሚሊዮን የአሜሪካን ዶላር የውጭ ምንዛሬንም እንደሚያስቀር ዋና ስራ አስፈጻሚው ገልጸዋል።
ባለፈው ጊዜ crude ኡን ስንገዛ 1 ሜትሪክ ቶን የታሸገ ዘይት $1000 ነበር። የድፍድፍ ዘይቱ ግን በ752 እና $762 per ton በመግዛት የ30%፣ 25 እስከ 30% ዶላር ይቀንሳል። በአመት እንግዲህ እስከ 100 ሚሊዮን ዶላር የሀገርን የውጭ ምንዛሬ import substitute ያደርጋል።
የፊበላይ ዘይት ፋብሪካ ወደ ስራ ሲገባ በአካባቢው ለኤሌክትሪክ መሰረተ ልማት ንዑስ ማከፋፈያ ጣቢያ ባለመኖሩ በቂ የኤሌክትሪክ ኃይል እጥረትና የግብዓት ማነስ ችግር እንደሆኑበት ተቋሙ ገልጿል። ፋብሪካው ወደፊት የቅባት እህሎችን በማምረት ከውጭ የሚገባውን ድፍድፍ ዘይት የመተካት እቅድ ይዞም እየሰራ መሆኑን የዘገበው ሪፖርተራችን አስማረ ብርሃኑ ነው። በበዓላት ወቅት በግብይት ጊዜያት የሚፈጠሩ ጥግግትና ንክኪን ለመቀነስ በሱፐር ማርኬቶች መገብየት እየተለመደ መጥቷል። የገና በዓልን አስመልክቶም ሪፖርተራችን ወይንሸት ደጀኔ በኩዊንስ ሱፐር ማርኬት ተገኝታ ተከታዩን ዘገባ አጠናቅራለች።
የገና በዓል ተቃርቧል። ሸማቾችም ለበዓሉ የሚሆኑ ምርቶችን ለመሸመት ወደ ገበያ እየወጡ ነው። ኢቲቪም የገና በዓልን አስመልክቶ ለበዓሉ የሚሆኑ ግብዓቶችን ለሸማቹ ሕብረተሰብ እያቀረበ የሚገኘውን የኩዊንስ ሱፐር ማርኬት ላይ ቅኝት አድርጓል። የኮቪድ-19 ወረርሽኝን ለመከላከል እንደዚህ አይነት ሱፐር ማርኬቶች ሚናቸው እንደሚጎላ ሸማቾች ገልጸው ለበዓሉ የሚሆኑ ምርቶችን በተመጣጣኝ ዋጋ እየሸመቱ እንደሚገኙም ተናግረዋል።
በንክኪ አይደለም ነገሮችን የምንገዛቸው፣ ያሉትን ነገሮች በጥንቃቄና ማክስ እና እንትኖችን ካላደረጉ በውጭም ያሉት አያስገቡም። ወደዚህ ያለውን ያው በርቀት እየጠበቅን የምንገባበት means ተፈጥሯል። አሁን የብርቱካን አቅርቦታቸው አሁንም ቢሆን ዶሮ የሚያቀርቡልን ዋጋ በውጭ በዚህ ዋጋ እናገኘው አሁን ያለው ዋጋ ማለት ነው። እንዲሁም እንቁላልም በጣም በርካሽ ነው እዚህ ቤት እያገኘን ያለ ነው።
ዘይቶችን ገዝተናል። አንዳንድ ብርቱካን ምናምኖችን ገዝተናል። ቆንጆ ነው። ዋጋው በጣም ቆንጆ ነው፣ ይሻላል። ሌላው ሱቅ ምናምን ከምናገኘው የተሻለ ነው ያገኘ ነው። ጠቀሜታው የጎላ ነው ብዬ አስባለሁ። ምክንያቱም ሰፊ ነው፣ አዳራሹም ሰፊ ስለሆነ ሰው የመነካካቱም እንትን የቀነሰ ነው፣ የመጠጋጋቱም እንትን የቀነሰ ስለሆነ የተሻለ ነው። በጣም advantage አለው ብዬ አስባለሁ።
እንግዲህ ለበዓል ለቤት የሚሆን ነገር ለመግዛት እዚህ ተገኝቻለሁ። አሁን እየመረጥኩ እያለ ነው ያገኛችኝ። ዘይት ወስጃለሁ። ዋጋውም በጣም ጥሩ የሚባል ከሌላ ገበያ የተሻለ የሚመስለኛል። ትልቁ አስተዋጽኦም ርቀት ጠብቀን የምንፈልገውን ወስደን ክፍያን ፈጽመን ነው የምናልፈው። ስለዚህ በጣም አሪፍ ነው ብዬ አስባለሁ።
ቀይ ሽንኩርት በኪሎ 18 ብር፣ እንቁላል በ4 ብርና ዶሮ 260 ብር እያቀረቡ እንደሚገኙ አስታውቋል።
ዋዜማውም ሳይደርስ በተለይ ከትላንት ጀምሮ በጣም ሰፊ ህብረተሰብ ነው ስናስተናግድ የነበረው። ትላንትና ብቻ ወደ 10,000 የሚጠጋ ህብረተሰብ ነው የተገበያየው። ዶሮ በሁለት መልክ አቅርበናል። የተበለተ 127 ብር ነው ሙሉ ዶሮ የምንሸጠው። እንደዚሁም ደግሞ በህይወት ያለ ዶሮ ወንድ 260 ብር፣ ሴት ደግሞ 240 ብር ነው እየሸጥን ያለ ነው። የበግ እና የፍየል 220 ብር በመሸጥ ላይ ነው የምንገኘው። አይብ የምንሸጠው በሁለት መልኩ ነው። የኤልፎራና የሾላ አይቦች አሉ። ኤልፎራ 100 ብር ነው የምንሸጠው። የሾላ ደግሞ 145 ነው በኪሎ የምንሸጠው ማለት ነው። ቅቤ ደግሞ እንደዚሁም ኤልፎራ አለን 330 ብር፣ የሾላ ደግሞ በኪሎ 344 ብር ነው የምንሸጠው። እነዚህ ዘይቶች ከገበያ በታች ሆነን ነው እየሸጥን ያለ ነው። በጣም ቅናሽ ናቸው። 362 ብር ነው።
ሱፐርማርኬቱ ለህብረተሰቡ ተደራሽ እንዲሆን በቀጣይ በሀገሪቱ ቅርንጫፎችን ለመክፈት ዝግጅት መጠናቀቁንም ተጠቁሟል።
እዚህ 2 ወር አንድ ተጨማሪ ቅርንጫፍ ተከፍቷል፣ ናኒ ህንፃ ላይ ማለት ነው። በቀጣይም እቅድ ተይዞ ክዊንስ ወደ 20 branch ኦች ሀገሪቷ ውስጥ 20 branch ኦች ለመስራት ሰርቶም ለህብረተሰቡ አገልግሎት እንዲሰጡ ለማድረግ እየተሰራ ነው ያለው። አሁንም የሚከፈቱ branch ኦች አሉ በቅርብ ጊዜ። ስለዚህ የበጀትም የ resource ም ሁሉ ነገር በእቅድ ተይዞ በየጊዜው አዳዲስ branch ኦች እየተጨመሩ የሚሄዱበት ሁኔታ በስራ አስፈጻሚ ደረጃ ተወስኖ ስራ እየተሰራ ነው ያለው።
ኩዊንስ ሱፐርማርኬት በአዲስ አበባ በቅርቡ በስቴዲየም አካባቢ የተከፈተውን ጨምሮ በአጠቃላይ ስድስት ቅርንጫፎች አሉት።
በደብረ ብርሃን ኢንዱስትሪ ፓርክ ቡርትማልት የተባለ ዓለም አቀፍ የቢራ ብቅል አምራች ኩባንያ የሙከራ ምርት ማምረት ጀምሯል። ምርቱ በኢትዮጵያ እየተመረተ ያለውን የምርት መጠንም ያሳድጋል ተብሎ ይጠበቃል። ብርሃን እያየሁ ተጨማሪ አለው።
ቡርትማልት የተሰኘው ዓለም አቀፍ ኩባንያ በአፍሪካ የመጀመሪያ የሆነውን የቢራ ገብስ ብቅል ፋብሪካ በደብረ ብርሃን ከተማ ከፍቷል። ፋብሪካው ኢትዮጵያ ከውጭ የምታስገባውን የቢራ ብቅል የሚቀንስ፣ የሀገሪቱን ምርትም በእጥፍ የሚያሳድግ ነው።
በሀገራችን የነበሩት አሰላ ብቅልና ጎንደር ብቅል ፋብሪካ ማምረት የሚችሉት ሁለቱም በጥምረት ወደ 52 ሺህ ቶን ነው እና so gap ከ80% በላይ ኢትዮጵያ import ነው የምታደርገው። ግን አሁን ይህንን ችግር ለመቋቋም or ለሀገሪቱ የ foreign currency ከማትረፍ አንጻር ቡርት ማልት መጥቷል። በአመት 60 ሺህ ቶን deliver ያደርጋል በመጀመሪያው phase።
ፋብሪካው በዋናነት የሚጠቀመውን ግብዓት ከሀገር ውስጥ ለመሸፈን ነው ያለመው። ይህንንም ለማሳካት ፋብሪካው የቢራ ገብስ አምራች አርሶ አደሮችን የማስተሳሰር ስራ መጀመሩን ነው የደብረ ብርሃን ኢንዱስትሪ ፓርክ ያረጋገጠው።
በጥቅሉ ወደ 25 ሺህ የሚደርሱ አርሶ አደሮች ጋር ኔትወርክ ፈጥሯል። ይህንንም መሰረት አድርጎ ከ110 ሺህ በላይ ኩንታል ምርት እየተሰበሰበ ነው ያለው ካሪሲ እና ከዚሁ አካባቢ። ስለዚህ ያለበት ሂደት ይህንን ነው የሚመስለው ማለት ነው።
ፋብሪካው በሁለተኛው ምዕራፍ ግንባታው የምርት መጠኑን 120 ሺህ ቶን የማድረስ እቅድ አለው። በአሁኑ ወቅት ምርቱን ለሀገር ውስጥ ቢራ አምራቾች መሸጥ መጀመሩንም ገልጿል።
የሙከራ ምርት ጀምረናል። ወደ 8 batch የሚሆን 2000 ቶን አምርተናል፣ አስመርምረናልም። ለደንበኞቻችን ማቅረብ እየጀመርን ነው። ለምሳሌ ከቢጂአይ ጋር፣ ከነ ሄኒከን ጋር፣ ዳሽን፣ ሁሉም ቢራ ፋብሪካዎች ጋር እየሰራን ያለ ነው።
በኢንዱስትሪ ፓርኩ የሚፈጠረውን የስራ ዕድል ቁጥር ለመጨመር እንደሚሰራም ስራ አስኪያጁ ገልጸዋል።
በኢንዱስትሪ ፓርኩም በሙሉ አቅሙ ሲገባ ከ13 ሺህ በላይ ሰራተኞች በአንድ ፈረቃ የሚይዝ ነው የሚሆነው። በሁለት ሶስት ፈረቃ ሲሆን ደግሞ እንግዲህ ይህንን በእጥፍ እየሆነ የሚሄድበት እድል ነው የሚኖረው። በአሁኑ ወቅት በሁለቱ ፋብሪካዎች ውስጥ የተፈጠረ የስራ እድል 1323 አካባቢ ናቸው እስካሁን ድረስ ያለው።
ቡርትማልት የቢራ ገብስ ብቅል ፋብሪካ በኢትዮጵያ ሶስተኛው የብቅል ፋብሪካ ነው።
ሚድሮክ ኢንቨስትመንት ግሩፕ በቤኒሻንጉል ጉሙዝ ክልል በተፈጠረው የሰላም መደፍረስ ለተፈናቀሉ ወገኖች የ5 ሚሊዮን ብር ግምት ያለው የምግብ ቁሳቁስ ድጋፍ አድርጓል። ሚድሮክ ይህንን ድጋፍ ያደረገው የልማቱ አጋር በሆነው ሕብረተሰብ ላይ ለደረሰው ጉዳት ቀድሞ በመድረስ አጋርነቱን ለማሳየት መሆኑን አስታውቋል። ከሚድሮክ ኢንቨስትመንት ግሩፕ የተደረገውን ድጋፍ የተረከቡት የቤኒሻንጉል ጉሙዝ ክልል የህብረት ስራ ማህበራት ኤጀንሲ ዋና ዳይሬክተር ወይዘሮ አስካለ አልቦሮ ሚድሮክ ያደረገው ድጋፍ ሰብአዊነት የሚያስመሰግን ነው ብለዋል። በዞኑ ውስጥ የተፈናቀሉ ዜጎች ቁጥር እየጨመረ ከመምጣቱ አኳያም እየተደረገ ያለው ድጋፍ በቂ አለመሆኑና ሁሉም ወገን የበኩሉን አስተዋጽኦ ማበርከት እንዳለበት የቡለን ወረዳ ዋና አስተዳዳሪ ተወካይ የሆኑት አቶ ካሳሁን አዲሱ ጥሪ አቅርበዋል።